ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ዛሬ የሳምንቱ መጀመሪያ ሰኞ ነው። አሁን የቀኑ ማስጀመሪያ ማለዳ ነው። የሰኞ ታህሳስ 7 ኢቲኬር ማለዳ ዜናዎቻችን ጀምረናል። አበይት ዜናዎቹን እናስቀድማለን። የድርጅታችን መስራችና ባለቤት አቶ ማቴዎስ መባ የዱባይ Mega Campus Summit ቆይታቸውን አጋርተዋል። አቶ ማቴዎስ መባ ከማኔጅመንት አባላት ጋር በመሆን ከኢትዮጵያ ኢንዱስትሪ ፓርክ ዲቨሎፕመንት ኮርፖሬሽን የተረከቡትን ቦታ ጉብኝት አድርገዋል። በኤግዚቢሽን ማዕከል በተዘጋጀው የገና ባዛር ኢቲኬር ምርቶቹን እያስተዋወቀ ይገኛል። የኢቲኬር ደሴ ቅርንጫፍ የሀቢት ሰልጣኞችን አስመርቋል። የኢቲኬር Leadership Empowerment Camp እየተካሄደ ነው። በኢቲኬር ክልል ቅርንጫፎች በሳምንቱ የተከናወኑ አዳዲስ ነገሮችን እንመለከታለን። ወደ ቀዳሚው ዜና እናልፋለን። የድርጅታችን መስራችና ባለቤት አቶ ማቴዎስ መባ የዱባይ Mega Campus Summit ቆይታቸውን አጋርተዋል። ለ2 ቀናት በዱባይ ኮካኮላ አሬና ለመሪዎች በተዘጋጀው ትኩረቱን ንግድና ትምህርት ላይ ያደረገና ታላላቅ መሪዎችን ለመፍጠርና ለማበረታታት ታስቦ በተዘጋጀው ዓለም አቀፍ ዝግጅት ላይ የኢቲኬር መስራችና ባለቤት አቶ ማቴዎስ መባ ከበርካታ ስራ ፈጣሪዎች፣ ቢዝነስ ባለሙያዎች፣ ምሁራን፣ መንፈሳዊ አስተማሪዎች ጋር መታደማቸውን ባሳለፍነው ሳምንት በኢቲኬር ማለዳ መግለጻችን ይታወቃል። በቆይታቸው በቦታው ያገኙትን ልምድና እውቀት ባሳለፍነው ሳምንት በኢቲኬር ዋና መስሪያ ቤት በዋናው አዳራሽ ተገኝተው ለምርት አስተዋዋቂዎች አካፍለዋል። በዝግጅቱም ላይ በርካታ የምርት አስተዋዋቂዎች ተገኝተዋል። የምርት አስተዋዋቂዎች ከዚህ የልምድ ልውውጥ በኋላ ያገኙትን እውቀት ወደፊት በስራቸውና በቡድኖቻቸው ላይ ተግባራዊ እንደሚያደርጉት ይጠበቃል። አቶ ማቴዎስ መባ ከማኔጅመንት አባላት ጋር በመሆን ከኢትዮጵያ ኢንዱስትሪ ፓርክ ዲቨሎፕመንት ኮርፖሬሽን የተረከቡትን ቦታ ጎብኝተዋል። ኢቲኬር በስራ ላይ ያሉትን የማምረቻ ቦታዎችና በሱሉልታ ግንባታ ላይ ያለውን ጨምሮ ሌሎች ማስፋፊያዎችን እያደረገ ይገኛል። ኢቲኬር የተለያዩ የውበትና የጤና መጠበቂያ ምርቶችን ከማምረት ባለፈ አዳዲስ ምርቶችን ለመጨመር፣ የምርቶችን ጥራት ለማሳደግና ከተለያዩ አጋሮች ጋር ለጀመራቸው ምርምሮች በአጠቃላይ ተደራሽነቱን ጨምሮ ይህ የማስፋፊያ እቅድ ወሳኝ ሚና ይኖረዋል ተብሎ ይታሰባል። ይህንን የማስፋፋት እቅድ በተመለከተ ኢቲኬር ከኢትዮጵያ ኢንቨስትመንት ኮሚሽን ጋር ለረጅም ጊዜ ውይይቶችን ሲያደርጉ የቆዩ ሲሆን ባሳለፍነው ሳምንት ኢቲኬር የተረከበውን 7500 ካሬ መሬት በቂሊንጦ ኢንዱስትሪ ፓርክ ተገኝተው ጉብኝት አድርገዋል። በጉብኝቱም የኢቲኬር መስራችና ባለቤት፣ ምክትል ስራ አስኪያጅ፣ የፋይናንስ ክፍል ኃላፊ የተገኙ ሲሆን በተጨማሪም የቂሊንጦ ኢንዱስትሪ ፓርክ ምክትል ስራ አስኪያጅና ከፍተኛ የስራ ኃላፊዎች በቦታው ተገኝተው በፓርኩ ስለሚሰጡ አገልግሎቶችና አጠቃላይ ሁኔታ ገለጻ አድርገዋል። ይህም በቀጣይ ኢቲኬር ለሚያስባቸው ስራዎችና አዳዲስ ምርቶች መሰረት ይሆናል ተብሎ ይጠበቃል። በኤግዚቢሽን ማዕከል በተዘጋጀው የገና ባዛር ኢቲኬር ምርቶቹን እያስተዋወቀ ይገኛል። ኢቲኬር የውበትና የጤና መጠበቂያ ምርቶቹን ለማስተዋወቅ በተለያየ ጊዜ በሚዘጋጁ ባዛሮች ተሳትፎ ያደርጋል። ከሰሞኑ የገና በዓልን ምክንያት አድርጎ አዲስ ገና 2017 ኤክስፖ በሚል ስያሜ ሮበስት ቢዝነስ ግሩፕና 30 መልቲሚዲያ ከንግድና ቀጠናዊ ትስስር ሚኒስቴር ጋር በመተባበር ከታህሳስ 4 እስከ 28 በአዲስ አበባ ኤግዚቢሽን ማዕከልና በመስቀል አደባባይ ታላቅ የንግድ ኤግዚቢሽን እንደተከናወነ ተጠቁሟል። የገና በዓልን ምክንያት ያደረገው ይህ አውደ ርዕይ አምራቾቹን ከሸማቾቹ በቀጥታ ከማሳተፍ ባሻገር የተለያዩ የመዝናኛ አማራጮችን እንደያዘ ተመላክቷል። በዝግጅቱም በርከት ያሉ የፋይናንስ ተቋማት፣ የሀገር ውስጥ ቀጥተኛ አምራች ፋብሪካዎች፣ የኢንዱስትሪ መንደሮች፣ የሪል ስቴት አልሚዎች እና መሰል ተቋማት የሚሳተፉበት ሲሆን ከእነዚህ መካከል ኢቲኬር አንዱ ተሳታፊ ሆኗል። ኢቲኬር ከዚህ ቀደም የፋሲካና የአዲስ ዓመት ባዛር ላይ ተሳትፎ ማድረጉ የሚታወቅ ነው። በዚህ የገና በዓልን ምክንያት አድርጎ በተዘጋጀው ባዛር ላይ ኢቲኬር የውበትና የጤና መጠበቂያ ምርቶቹን እያስተዋወቀ፣ ስለ ምርቶቹ የተለያዩ ገለጻዎችን እየሰጠ፣ ምርቶቹን ለደንበኞች እንዲሞክሩት በማድረግ በተጨማሪም ስለ ውበት ኢንዱስትሪው የተለያዩ ገለጻዎችን እየሰጠ እንደሚገኝ ተገልጿል። የኢቲኬር ደሴ ቅርንጫፍ የሀቢት ሰልጣኞቹን አስመርቋል። ኢቲኬር ለምርት አስተዋዋቂዎች ከሚያዘጋጃቸው ስልጠናዎች ውስጥ አንዱ የሀቢት ስልጠና መሆኑ ይታወቃል። ደሴ ቅርንጫፍም ለአምስተኛ ዙር ያሰለጠናቸውን 40 ሰልጣኞች ባሳለፍነው ሳምንት አስመርቋል። ስልጠናው በደሴ associate team የተሰጠ ሲሆን ስልጠናው የቆየውም ለ21 ቀን መሆኑ ታውቋል። በዝግጅቱም ከምርቃት ስነ ስርዓቱ በተጨማሪ የደሴ ቅርንጫፍ የአዋሳ የጉዞ promotion ያሳኩ የምርት አስተዋዋቂዎችን ሽኝት አድርገዋል። የስልጠናው ዓላማም የምርት አስተዋዋቂዎች ስለ ኢንዱስትሪው ጥሩ መረጃና መረዳት እንዲኖራቸው ማድረግ ነው ተብሏል።
በኢቲኬር ክልል ቅርንጫፎች በሳምንቱ የተከናወኑ አዲስ ነገሮችን ተመልክተናል። ከአዲስ አበባ ወጣ ብለን በተለያዩ የኢቲኬር ክልል ቅርንጫፎች የስራ እንቅስቃሴ ምን እንደሚመስል እንቃኛለን። በኢቲኬር ክልል ቅርንጫፎች የሚገኙ የምርት አስተዋዋቂዎችና ሰራተኞች የደረጃ እድገትን፣ የተዘጋጁ ዝግጅቶችን፣ የዱባይ የጉዞ promotion ን በተመለከተ እነዚህንና በሳምንቱ የተከናወኑትን አዳዲስ ነገሮች እንመለከታለን። በዛሬ ኢቲኬር ማለዳችንም የአዲስ አበባ ጦር ኃይሎችና የአዋሳ ቅርንጫፍን የስራ እንቅስቃሴ ተመልክተናል። የአዲስ አበባ ጦር ኃይሎች ቅርንጫፍ ተወካይ ቃል ኪዳን በላይንና የአዋሳ ቅርንጫፍ ተወካይ የማርያም አባትን በስልክ አነጋግረናል። አብራችሁን ቆዩ። ጤና ይስጥልኝ የማርያም።
አብሮ ይስጥልኝ።
እንዴት ነሽ? ከኢቲኬር ማለዳ ነው የምደውልልሽ።
እሺ፣ አመሰግናለሁ። ከሐዋሳ marketing ክፍል።
የአዋሳ የሳምንቱ የስራ እንቅስቃሴ ምን ይመስላል? ሽያጭ እንዴት ነው? የደረጃ እድገቶች አሉ ወይ? የተዘጋጁስ event ኦች አሉ ወይ የሚለውን፣ ስልጠናዎች ካሉም ምን አዲስ?
አሁን ላይ በሚገርም ሁኔታ ያው promotion ኑን በሚመለከት event ኦችን፣ ሽያጮችን አሁን ላይ እንቅስቃሴያቸው ጥሩ ናቸው። ካለፉት 2 ሳምንታት በፊት ያሉት አሁን ላይ ጥሩ ነው ብዬ አምናለሁ። የነበሩ ሽያጮች ጥሩ ናቸው። አሁን ላይ ያው ሐዋሳ በነበረን ትንሽ መቀዛቀዞች ነበሩ። አሁን promotion አስመልክቶ ጥሩ እንደሆነ ነው የማምነው።
የደረጃ እድገቶችስ አሉ? አዲስ የደረጃ እድገቶች በማናጀር ሊሆኑ ይችላል፣ executive director፣ አዳዲስ የደረጃ እድገቶች ይኖራሉ?
አዳዲስ አዎ፣ በ promotion ምክንያት አድርጎ ያው reorder ኦች ተመዝግበው የማን አንድ በሐዋሳ አንድ ማናጀር አለችን ያሳካችልን። ያው አንድ አምስት የሚሆኑ ደግሞ promotion ያሳኩ ሰዎችም promoter ኦች አሉ።
በጣም እናመሰግናለን የማርያም ከአዋሳ። መልካም ቀን ይሁንልሽ።
ለሁላችሁም መልካም ቀን።
እንዴት ነሽ? ከኢቲኬር ማለዳ ነው የምንደውልልሽ።
እሺ።
በየሳምንቱ እንግዲህ የስራ እንቅስቃሴ ምን ይመስላል የሚለውን ለማውራት ነው። ጦር ኃይሎች እንዴት ነበረ? የሳምንቱ እንዴት ነበር? ሽያጭ እንዴት ነበር? የደረጃ እድገቶች ነበሩ ወይ የሚለውን።
እሺ፣ የዚህ ሳምንት፣ ያለፈው ሳምንት ሽያጭ አሪፍ ነበረ። ይህን ያህል ባይሆንም፣ እንደሌላ ጊዜ ባይሆንም አሪፍ ነበረ። Promotion ኑ ካለቀ በኋላ ትንሽ የቀነሱ ነገሮች አሉ ሽያጭ ላይ፣ ግን ከሌላ ጊዜ በተሻለ አሪፍ ነው።
እሺ፣ የደረጃ እድገቶችስ ነበሩ?
የደረጃ እድገቶች ከጦር ኃይሎች በዚህ ሳምንት አልነበረም። አላየሁም በዚህ ሳምንት። የዱባዩ ላይ ብዙም አሁን ላይ እዚህ ጦር ኃይሎች ላይ እያየሁኝ አይደለም። በሐዋሳው ላይ ነበረ በጣም እንቅስቃሴ የነበረ። Reorder ም join የሚያደርጉ ሰዎችም ካለፈው ቀንሷል።
ዝግጅቶች ተዘጋጅተው ነበረ? Training ኦች፣ ስልጠናዎች?
አዎ፣ ሁልጊዜ አለ። ሰኞ፣ ማክሰኞና ሐሙስ አለ። ባለፈው ሳምንት product training ነበረ ማክሰኞ ላይ። ከዛ ደግሞ ሐሙስ ደግሞ life skill training ነበረ። አርብ ደግሞ grand BOP አለ። ሐሙስ grand impartation አለ። ሐሙስ ደግሞ BOP አለ። በሳምንት ውስጥ እነዚህ training ኦች ተሰጥተዋል።
እናመሰግናለን። መልካም ቀን ይሆንልሽ።
አመሰግናለሁ።
የኢቲኬር Leadership Empowerment Camp እየተካሄደ ነው። ከተለያየ አካባቢ ከ400 በላይ የሚሆኑ የአዋሳ የጉዞ promotion ን ያሳኩ የምርት አስተዋዋቂዎች ቅዳሜ ታህሳስ 5 መነሻቸውን አዲስ አበባ አድርገው ወደ አዋሳ መጓዛቸው ይታወቃል። በዛሬው ዕለት የምርት አስተዋዋቂዎቹ በአዋሳ ሌዊ ሪዞርት 3 ቀን ቆይታቸውን እያደረጉ ይገኛሉ። በቆይታቸውም የተለያዩ ስልጠናዎችን እየወሰዱ ይገኛሉ። በተጨማሪም የ NLP Neuro Linguistic Programming ዘርፍ ረጅም ዓመት የስራ ልምድ ባለው ዳንኤል አያሌው አቅምን የመጠቀምና የማሳደግ ስልጠና ተሰጥቷል። በአዋሳ ቆይታ እያደረጉ የሚገኙ የተወሰኑ የምርት አስተዋዋቂዎችን አነጋግረናል። አብራችሁን ቆዩ።
ከየትኛው branch?
ከወሎ ደሴ።
ከአዲስ አበባ 22።
ጦር ኃይሎች። እንዴት ነበረ ቆይታ እዚህ ሐዋሳ ላይ?
ቆይታ wow ነው፣ በጣም ደስ ይላል። የምር ከጉዞ ጀምሮ አሁን እስካለንበት እስከ መዝናናት፣ ሐዋሳን ለመጀመሪያ ጊዜ ነው ያየዋት። እጅግ በጣም ያምራል። Company ያችን በጣም ግዙፍ የሆነ company ነው። ከዚህ በላይ ብዙ ታሪክ እንሰራለን ብዬ አምናለሁ።
ከጉዟችን ጀምሮ መንገድ ላይ ምግብ እስከ መብላት፣ መሀል ላይ መኪና ውስጥ እየተጫወቱ ከመምጣት፣ አዳዲስ ነገሮችን ከመማር አኳያ፣ እንዲሁም ደግሞ አዳዲስ team ኦችን ከመተዋወቅ አንጻር በጣም ደስ የሚል ቆይታ ነበረ።
እዚህ ከደረስን በኋላ መስተንግዶ፣ ራቱ፣ አቀባበላቸው በጣም ያምራል። አዳራችንም ምቹ ቦታ ነበረ። ዛሬም ደግሞ ጠዋታችን በስፖርት ጀምረ ነው ለረዥም ደቂቃ ጥሩ ስፖርት ሰርተናል። ቁርሳችንን በጥሩ ሁኔታ ተስተናግደን በልተናል። በፍቅር ሐይቅ ፍቅር በሆነው መስተንግዶ ፈታ እያልን ነው ምን።
ተመልካቾቻችን፣ የዛሬ ኢቲኬር ማለዳ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለሁሉም የምርት አስተዋዋቂዎች መልካም የስራ ሳምንት ይሁንላችሁ። ከዜናዎቹ ጋር ራሄል ፈቃዴ አብሬያችሁ ነበርኩ።